እንጠንቀቅ፣ አንዘናጋ፣ አንዘናጋ። ራስን፣ ቤተሰብን፣ ወገንን ከኮሮና ወረርሽኝ ለመታደግ መጠንቀቅ መጠንቀቅ ይበጃል፣ ይበጃል። ይህንን ፈታኝ ወቅት አብረን አብረን እንሻገር፣ እንሻገር። የሚተላለፉ መልእክቶችን እንተግብር፣ እንተግብር። የእጅ ንጽህናችንን እንጠብቅ፣ እንጠብቅ። ከሚያስነጥሱና ከሚያስሉ ሰዎች እንራቅ፣ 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 እንራቅ። ህዝብ በሚሰበሰብበት ቦታ አንገኝ፣ አንገኝ። ለራሳችሁ ለምትወዱት ሰው ስትሉ የግዴታ መሄድ ከሌለባችሁ ቤታችሁ ተቀመጡ፣ ተቀመጡ። እኛ የጤና ባለሙያዎች እናንተን ለማገልገል በጤና ተቋም እንገኛለን፣ እንገኛለን። እናንተ ደግሞ ለእኛ ስትሉ እቤታችሁ ተቀመጡልን፣ ተቀመጡልን፣ ተቀመጡልን። ለአንከሻ ጓጉሳ ወረዳ ነዋሪዎች በሙሉ አንዘናጋ፣ አሁንም እናስተውል። የኮሮና ቫይረስ በሽታ ሀገራችንን ብቻ ሳይሆን ዓለማችንን እያስጨነቀ የሚገኝ፣ መድኃኒት ያልተገኘለት፣ በከፍተኛ ፍጥነት እየተዛመተ የሚገኝ በሽታ ነው። በሽታው ወደ ሀገራችን መግባቱ በታወቀበት ወቅት ከፍተኛ የሆነ ፍራቻና ስጋት ከመፍጠሩ ጋር ተያይዞ በሽታውን ለመከላከል ብሎም ለመቆጣጠር ከግለሰብ ጀምሮ እየተከናወኑ የነበሩ እንቅስቃሴዎች ነበሩ። ነገር ግን ከቅርብ ጊዜ ወዲህ መዘናጋቶች በመብዛታቸው የቫይረሱ ስርጭት ከጊዜ ወደ ጊዜ እየተስፋፋ ይገኛል። በቅርቡም መጋቢት ሐምሌ 29 2012 ዓመተ ምህረት በግምጃ ቤት ከተማ ቫይረሱ የተገኘበት ግለሰብ መኖሩ ተረጋግጧል። ስለሆነም ህብረተሰባችን መዘናጋቱን አቁሞ የአፍና አፍንጫ መሸፈኛ ማስክ ማድረግ፣ ማህበራዊ ርቀትን መጠበቅ፣ የንጽህና መጠበቂያ ሳኒታይዘሮችና ሌሎችን በመጠበቅ በአስቸኳይ ጊዜ አዋጁ የተቀመጡ ክልከላዎችን ተግባራዊ በማድረግ እንዲሁም ለበሽታው ወረርሽኝ አስፈላጊ ድጋፍ ማድረግ ይኖርብናል። በተጨማሪም ደግሞ ምንም አይነት የኮሮና ቫይረስ አልተገኘም በግምጃ ቤት ከተማ ላይ እያላችሁ የውሸት ወሬ የምታናፍሱ ሰዎች ከዚህ ድርጊታችሁ እንድትቆጠቡ በጥብቅ እናሳስባለን። በእርግጥ ከዚህ በፊት ከእንደዚህ አይነት ወሬ እና አሉባልታ ወዲያና ወዲህ ስታመላልሱ የነበራችሁ፣ አሁን ግን ከዛሬ ቀን ጀምሮ ቫይረሱ የለም፣ ቫይረሱ አልተገኘም እያላችሁ አንዳንድ አሉባልታዎችን የምታወሩ ሰዎች ከዚህ ድርጊታችሁ ካልተቆጠባችሁ የአንከሻ ጓጉሳ ወረዳ የኮሮና ቫይረስ መከላከልና መቆጣጠር